ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ በድጋሚ ብስኩት ይዤላችሁ ቀርቤያለሁ። ይሄ ብስኩት ኢትዮጵያ በብዛት በዚህ በረመዳን ወር ላይ ከሚዘወተሩት ውስጥ ነው እና በጣም ለስላሳና ምርጥ ብስኩት ነው። እንዴት አድርጌ እንደማዘጋጀው አሳያችኋለሁ። ወደ አሰራሩ እንገባለን። በመጀመሪያ ሊጡን ነው ማዘጋጀው። የፍርኖ ዱቄት ነፍቼው ወደ 2 ኩባያ ተኩል አካባቢ እጠቀማለሁ። እንዲሁም ደግሞ የዱቄት ወተት ኒዶ ነው የተጠቀምኩት። ማንኛውንም የዱቄት ወተት መጠቀም ትችላላችሁ። እንዲሁም ከዱቄት ወተት ቀጥዬ የጨመርኩት ስኳር ነው። ከዛ በመቀጠል ደግሞ baking powder እንዲሁም ደግሞ ትንሽ ጨው ጨምሬያለሁ። እዚህ ላይ የተጠቀምኳቸውን ግብአቶች ዝርዝር ታች ታገኛላችሁ። ደረቁን ግብአት በመጀመሪያ ከቀላቀልኩት በኋላ ከዛ በመቀጠል ደግሞ አንድ እንቁላል እንዲሁም ቫኒላ ጨምሬበታለሁ። ከዛ በማስከተል ደግሞ ትንሽ ዘይት በመጨመር እንዲሁም ትንሽ ሞቅ ያለ ውሃ በማድረግ ሊጡን አሸዋለሁ። ከወትሮ ትንሽ ጠንከር አድርገን ነው ይሄኛውን የምናሸው። በጣም መላላት የለበትም ሊጡ። ከዛ በመቀጠል አንድ 10 ደቂቃ ያክል እረፍት እንዲያደርግ እናደርገዋለን ሊጡ። ከዛ በመቀጠል እንዳምጠዋለን። ወዲያውኑ ረጅም ሰዓት አናቆየውም። ካቦካነው በኋላ ወዲያው ዳምጠነው ቅርጹን ሰተነው መጥበስ ነው ማለት ነው። ስለዚህ በጣም ቀላል ነው። ግብአቶቹም እንዳያችሁ በቀላሉ ማግኘት ይቻላል ማለት ነው። በጣም ስስ አድርገን እንዳምጠዋለን። አሳያችኋለሁ። በጣም እንዳይወፍርባችሁ እንዳያችሁት ማለት ነው። በእንደዚህ መልኩ በቂው ነው ማለት ነው። ከዛ በምንፈልግበት ቅርጽ እንቆርጠዋለን። ያው በብዛት የተለመደው diamond ቅርጽ ወይም ደግሞ አራት ማዕዘን ነው። አነስ አነስ አድርጋችሁ ወይም መካከለኛ እናንተ በምትወዱት መጠን ትቆራርጡታላችሁ። ይህን ይመስላል። በእንደዚህ መልኩ ቆራርጠን ለመጥበስ እናዘጋጀዋለን። እሺ፣ ሁሉንም በተመሳሳይ መልኩ በእንደዚህ አይነት አድርገን ቆራርጣለን። ከዛ ዘይታችንን አግለን በጣም ከልክ በላይ መጋል የለበትም። እንዲሁም ከመካከለኛም ትንሽ አነስ ያለ ነው ግለቱ መሆን ያለበት። በጣም ከጋለ ማለት ነው ይለበለብብናል። ስለዚህ እሳቱን በመጠኑ አድርጋችሁ ዘይቱን ማለት ነው ከዛ ይጠበሳል። ይሄን ይመስላል። ሲጠበስ በራሱ ይነፋል እንዳያችሁት። እንግዲህ ውስጡ በጣም ለስላሳ ነው የሚሆነው። ከሽከሽ የሚል ሆኖ ግን ድርቅ ያለ አይደለም። ሲቀዘቅዝም ደግሞ የሚለዝዝ አይነት አይደለም። ውስጡ ልክ እንደ ኬክ ነው የሚሆነው እና ፍልቅቅ ያለ ነው የሚሆነው ማለት ነው። ይሄን ይመስላል። ያው በሁለቱም በኩል ቆንጆ አድርገን አገላብጠን ጠብሰነዋል። መረሳት የሌለበት ነገር በመካከለኛ ማለት በጣም የጋለ መሆን የለበትም ዘይቱ፣ ቅድም እንደነገርኳችሁ ማለት ነው። እሱ መረሳት የለበትም። በእንደዚህ አይነት መልኩ አድርገን ጠብሰነው ማለት ነው። ዘይታችንን አጥለን ይሄን ይመስላል። በመጨረሻ እንዳያችሁት በራሱ ነው የሚነፋው። ያው baking powder ኡ እና እንቁላሉም ስላለበት እንዲነፋ ያደርገዋል። በዛ ላይ ደግሞ ውስጡ እንደምታዩት ማለት ነው ውስጡ በጣም ለስላሳ ነው። ስትበሉት ያው ከሽከሽ የሚል ቢሆንም ግን ውስጡ ልክ እንደ ኬክ ፍልቅቅ ያለ ነው ማለት ነው ውስጡ ያለው ይህን ይመስላል። እናንተም ሰርታችሁ ሞክሩት። ለእኔ ደግሞ እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። ይህን ይመስላል። የዚህን ግብአቶች ዝርዝር ከታች አስቀምጥላችኋለሁ። በሚቀጥለው እስከምንገናኝ ድረስ ቻው።